በኃይሉ ልጁን ሀይላንድ ስትለቅም ያያታል። ከዛ ከመኪናው ወርዶ ምን እየሰራች ነው ልጄ ይላታል። እሷም ሀይላንድ እየለቀምኩ ነው ትለዋለች። ለምን ሲላት ሀይል ልሸጠው። ለምንድን ነው የምትሸጪው? እኔ አባትሽ እያለሁ ወይኔ ልጆቼ ወይኔ ብሎ ቢያዝንም እሱ አባትነቱን ሳይሆን የጠላችው የሚያደርጋቸውን ነገሮች ነው። ከዛም እባክሽ አንዴ ታወሪኝ ትችያለሽ፣ እስኪ እዛ ጋ ቁጭ ብለን እናውራ ትለዋለች። አይ እኔ ይረፍድብኛል መሄድ አለብኝ ትለዋለች። እሱም እባክሽ ልጄ አንድ ጊዜ አውሪኝ ብዙም አላቆይሽም ትንሽ ደቂቃ ብቻ ይላታል። አይ የቤት ስራ assignment አለብኝ መስራት አለብኝ፣ ስለዚህ አሁን ከዚህ መሄድ አለብኝ ትለዋለች። እሱም እንደምንም ብሎ ያሳምናትና እንድታወራው ያደርጋት። Assignment ሽንም እኔ አባትሽ እሰራልሻለሁ ይላታል። ከዛም ይሄዳሉ፣ ቁጭ ብለው ያወራሉ ማለት ነው። ሰላም ሰላም ብያለሁ ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወንድማማቾቹን ያጋደለችው የቤት ሰራተኛ ተከታታይ ድራማን ይዤላችሁ መጥቻለሁ ማለት ነው። እንግዲህ በዚህ ውስጥ ብዙ የምንማርበት ብዙ ነገር የምናይበት ድራማ ነው። ያው ነገሩ ድራማ ቢሆንም አንዳንድ ሰዎች ያው እንደዛ የሚያደርጉ ስላሉ ከዚህ ድራማ ሁላችንም መማር አለብን ብዬ አስባለሁ። አዲስ የምትመጡ ቤተሰቦች በቅንነት subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ አበረታቱኝ። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንግዲህ መግቢያ ላይ እንደነገርኳችሁ ቅድም በኃይሉ ልጆች አሉ፣ ትዳር ነበረው። ነገር ግን ትዳሩም ልጆቹም ከሱ ጋር አይኖሩም። ይሄ የፈረሰበት ምክንያት እንግዲህ እሱ የሚያደርጋቸው ነገሮች ወንጀል፣ ብዙ ወንጀሎች አሉበት። ብዙ ወንጀል ስለሰራ እናትየው ልጆቿን ይዛ ተለይተዋለች። እሱም ደግሞ የሚያስበው ሰላምን ተደጋጋሚ የሚፈልጋት አንቺ ነሽ ትዳሬን የሚያሳጣሽኝ ሀብቴንም ገንዘቤንም ንብረቴንም እያለ እሷን እንግዲህ ሲያሰቃያት ነበር አግቶ። ነገር ግን ከእግታው ደግሞ ያገተው ልጅ ስላገዛት አምልጣ አሁን ከወንድማማቾቹ ቤት ትገኛለች ሰላም ማለት ነው። ከዛ በኃይሉ እንግዲህ እንደተለመደው የወንጀሉን ስራ እየሰራ ልጁን ሀይላንድ ስትለቅም ያገኛታል። ሀይላንድ የምትለቅሚው ለምንድን ነው ሲላት ገንዘብ ለማግኘትና ለመሸጥ ነው ስትለው እኔ አባትሽ እያለሁ እኔ በኃይሉ በሻንጣ የሚሞላ ብር እሰጥሻለሁ ይላታል። እሷም ደግሞ ያለውን የሚያደርገውን ነገር ስለምታውቅ እባክህ ከአንድ እናቴ እንዳታለያየኝ፣ አንድ እናቴ ብቻ ናት ያለችኝ፣ ስለዚህ አሁን መሄድ አለብኝ የምሰራውም assignment አለ ትለዋለች። እሱም እባክሽ ልጄ አንድ አውሪኝ፣ አንድ ብዙ ደቂቃ አልወስድብሽም፣ ብቻ አንዴ ብቻ አዳምጪኝ ይላታል። አይ የምሰራው assignment አለኝ ይረፍድብኛል፣ ጓደኞች እየጠበቁኝ ነው ትለዋለች። Assignment ሽን ሙሉን እሰራልሻለሁ፣ እኔ አባትሽ እሰራልሻለሁ፣ ብቻ አውሪኝ ይላታል። እሷም ቁጭ ብላ ለተወሰነ ደቂቃ አባቷን ታደምጧለች። አባቷም አሁንም ደግሞ ደጋግሞ የሚለው ስለ በቀል ነው የሚያወራው። እሱም ሰላምን ይዞ የሄደብኝን ንብረት ሁሉ አስመልሳለሁ፣ የሄደብኝን ገንዘብ አስመልሳለሁ ይላታል። በዛን ሰዓት ልጅቷ በጣም ታዝናለች። ምክንያቱም እሷ የሚመስላት አባቷ ከስህተቱ ተምሮ ከስህተቱ ታርሞ የቀድሞ ፍቅሩን እንዲሰጣቸው ትፈልግ ነበረ። ነገር ግን አሁንም የሚያስበው ስለ በቀልና ስለ ገንዘቡ ማስመለስ ነው። ያንን ገንዘብ አስመልስ፣ ከዛ በኋላ ልጆቼ እንደ በፊት እንሆናለን፣ ልጆቼ ሁሉ ነገር ይስተካከላል ይላቸዋል። ነገር ግን እሱ ማስተካከል የነበረበት ካለፈው ስህተት ተምሮ ሁሉን ነገር ትቶ ከልጆቹ ጋር ከልጆቹ እናት ጋር መኖር ነበር የነበረበት። አንድ ሰው ደግሞ ስህተቱና ጥፋቱን ካመነ ማንም ሰው ቢሆን ይቅርታ ይላል ብዬ አስባለሁ፣ በእኔ እይታ ማለት ነው። ከዛ ልጅቷም እንግዲህ እሺ አሁን assignment ሽን ልስራልሽ ይላታል። Assignment ቷንም ትጠይቀዋለች። እሱም እንግዲህ በሚያውቀው መንገድ ይመልስላታል። ስለዚህ ከዛ አይ በቃ አሁን መሄድ አለብኝ ትለዋለች። ተነስታ ትሄዳለች ማለት ነው። ከዛ እንግዲህ ያው ሴራ እየጎነጎነች ከባኃይሉ ቀጥላ ያለችው ደግሞ ሳራ ነች። ሳራም እንግዲህ ሰላምን በማይሆን ነገር ሞልታታለች። በቃ አሁን ሰላም በጣም በውስጧ ብዙ አይነት ጥርጣሬ አለ። በጣም ነበር ቢኒን በጣም ነበር ከሁሉም በላይ የምትወደው፣ እንደምትወደው ያስታውቅባት ነበረ። ግን አሁን በሳራ ምክንያት ቢኒን ልትቀርበው አልቻለችም። ቢኒ ደግሞ ለምንድን ነው የራቀችኝ? ለምንድን ነው እንደዚህ የሆነችው? ለምን ድንገት ተነስታ አልጎርሳለችኝ? እያለ ራሱን በራሱ ጥያቄ ያፋጣል። ግን ምንም ቢሆን እችላለሁ ይላል። እውነተኛ አፍቃሪ ሁልጊዜም ቢሆን ይችላል፣ ትዕግስተኛ ነው። እና ሳራ ከዳጊ ጋር ለመደራደር ብዙ ጥራ ነበረ። ነገር ግን አሁን እየሄደችበት ያለው መንገድ ስለጠቀማት ዳጊን መሆን አትፈልገውም ማለት ነው። ብቻዋን እየሰራች ነው ያለችው። ምክንያቱም ባለፈው አጠጥታ ከተኙ በኋላ ቪዲዮ ቀርጻ አስቀምጣለች። ያንን እንግዲህ ለሰላም ለማሳየት ይመስለኛል። ከዛ በመቀጠል ደግሞ ዳጊም እሷን ለመቅረብ ይሞክራል ሳራን። ምክንያቱም ይሄን ሳራን ፈልጓት ሳይሆን የሳራን ክፋት ያውቃል። ቢኒን እንዴት እንደጎዳችው ወንድሙን እንዴት እንደጎዳችው ጠንቅቆ ያውቃል። ነገር ግን ለሰላም ሲል ግዴታ እሷን መቅረብ አለብኝ፣ ቢኒና ሳራ አንድ ላይ ከሆኑ ሰላም የግሌ እንደፈለገኝ ማድረግ እችላለሁ ብሎ ስላሰበ በቃ የራሱን መንገድ ነው የሚያመቻቸው፣ የራሱን መንገድ ነው የሚያስተካክለው። እና ቢኒ ደግሞ ይሄንን ምንም አይነት ነገር የሚያውቀው እውነት የለም። አንደኛ ከቤት እንዲያስወጣት ለዳጊ ነግሮት ወጥቶ ከቤት አላስወጣትም። ከቤት እንዲያስወጣት ደግሞ እሷ ሰላምና ዳጊ ሲያወሩ የነበረውን ይዟት ሊጠፋ ከከተማ እንዲሄዱ ለመሄድ እንዳሰቡ ምን ማለት እንዳሰቡ ትነግረዋለች። ሲያወሩ ትሰማና በዛ ትይዘዋለች። ስለዚህ ከሄድኩም ከዚህ ቤት ከወጣው ለቢኒ ሁሉን ነገር ነግሬ ነው ስትለው ዳጊ እሷን ጨክኖ ወይም ደግሞ ገፍቶ ማስወጣት አልቻለም ማለት ነው። ሌላው እንግዲህ ሰላም በጣም በጥርጣሬ ተሞልታለች። ለምንድን ነው እኔ ፊት የሚያስመስለው? በቃ እሷ ጠጋ ብላ ማየት አልቻለችም። ነገር ግን እንደዚህ እንዴት ምንም ምንም ነገር ቢሆን ቤት ውስጥ እየኖረች ቢያንስ ዳጊ እንኳን ባይፈልግ የሆነ ነገር ታያለች እና በፍጹም ሳራ ማመን የለባትም። ምክንያቱም ያ ታግተው በነበሩ ሰዓት እንኳን ያገተው ልጅ እሷ መጥፎ ሰው ናት ብሏት ነበር። ዳጊ ራሱ እየነገራት ነበረ። ምክንያቱም ዳጊና ሳራ እንደተጣሉ ነው የምታውቀው፣ እንደማይስማሙ ግን ስትጠይቀው እሷም ለምን ፈልጋ ነው ብሎ ራሱ ቶሎ ጥርጣሬ ውስጥ ገባና አረ ምንም ምናምን ብሎ አስተባበላት። እሷም በቸልታ አለፈችው። ግን ሰላም አይኗን ገለጥ አድርጋ ቢኒን ቀረብ ብላ ያለውን ነገር እውነታውን ብትጠይቀው እውነቱን ከሱ ትረዳ ነበረ። ግን አሁን በየደቂቃው ከስር ከስሯ አትጠፋም ሰላም ሳራ ማለት ነው። ስለዚህ ኩሽና ስትሄድ ኩሽና ሄዳ ታወራለች። ከዚህ በፊት ከቢኒ ጋር እንዲሆነ እንደዚህ አድርገን ምናምን ምናምን እያለች በቃ ሳራ ቢኒ ሳራን እንደሚወዳት እንደሚያፈቅራት አድርጋ ነው የምትናገረው። ነገር ግን ሰላም ይሄንን ነገር ማመን የለባትም። ቆይ ለምን በምን ምክንያት ነው እንደዚህ የማታደርገው? እሺ አሁን ዳጊ የቢንያምንና የሳራን ግንኙነት አይወድም አልወደደም ብላ ነው ሳራ ሰላምን የምታሞኘው ማለት ነው። ግን ሰላም ቀረብ ብላ ቢኒም በጣም ነው የምትቀርበው፣ እንዲሁም በጣም ነው የምታምነው፣ በጣም ነው የምትወደው ከሁሉም በላይ ግን ሰዓት ፊት ከምትነሳው ይልቅ ቀረብ ብላ ብትጠይቀው ያለውን እውነታ ይነግራት ነበረ። ቢኒ ግን ሰዓትና ቀን እየጠበቀ ነው ለእሷ ፍቅሩን ለመግለጽ አላደርስ ብሎታል ማለት ነው። በቀጣይ አዲስ ቪዲዮ።